አምኃሆሙ።
ሰው ልደቱን የማክበርስ ክርስቲያናዊ አስተምሮ አለው ወይ?
አዳም አለ ከታተመች ምድር ተገኘ፣ ግን ልደቱ ለእኔ አልረባም አልጠቀመም። ሔዋንም ከአዳም የታተመ ጎን ተገኘች፣ ለእኔ ምንም አልጠቀመችም። አቤልም በዘር በሩካቤ ተገኘ፣ ቃይልም በዘር በሩካቤ ተገኘ፣ ለእኔ ግን የጠቀሙኝ የለም። የጌታችን የመድኃኒታችን ኢየሱስ ክርስቶስ ግን ለእኔ ጥቅም ሆነ በማለት ያነሰዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ መቼ ተወለደ? መቼ ዓመተ ምህረት ተወለደ?
በተለይ በዓለ ልደትን ታህሳስ 16 አይደለም December 25 የሚያከብሩት፣ ልክ እንደኛው ታህሳስ 29 ወይም January 7 ላይ።
ሰብአ ሰገል ጌታችን መድኃኒታችን ኢየሱስ ክርስቶስን ያገኙት እንደተወለደ ነው ወይስ ደግሞ ከተወለደ በኋላ ባሉት ዓመታቶች ነው?
ወደ ቤትም ገብተው ሕፃኑን ከማርያም ጋር አዩት ነው የሚለው እና ወደ ቤት ነው የሚለው። ምን ይላሉ? እስመ ውእቱ ይቤ ቤት ወኢይቤ በዓት አው ጎል፣ ቤት አለ እንጂ ዋሻ ወይም በረት አላለም።
በሃይማኖታዊ እይታው ደግሞ አንዳንዶቹ ተአምር ነው ብሎ የሚያነሱ አሉ። አይ አይደለም፣ ስርዓቱን የጠበቀ ለነሱ የተባለ ነው ብሎ የሚያነሱ አሉ።
አይሁድ የሚያውቁት ሕግና ነቢያትን ነው። ስለዚህ ራሱን በሕግና በነቢያት በኩል ገለጠላቸው። እረኞች ግን መጻሕፍት አያውቁ። ስለዚህ በመልአክ በኩል ገለጠላቸው። መጻሕፍት አያነቡማ። ስለዚህ መልአክ እግዚአብሔር ተገለጠላቸው። የስነ ፈለክ ተመራማሪዎች ደግሞ በሚያውቁት በኮከብ ገለጠላቸው። ራሱ ኮከብ ነኝ ብሏል ኢየሱስ ክርስቶስ።
ልደተ ክርስቶስን በተመለከተ ከታሪክ፣ ከትውፊት፣ ከስነ ፈለግና ከተለያዩ ጉዳዮች አንጻር ምን አይነት መልክ አለው? ምን አይነት ትርጉም አለው? ቤተ ክርስቲያናችንስ እንዴት ነው የምታያቸው እነዚህን የትርጓሜ መንገዶች?
አንፈራጾ ሰብአ ሰገል